ሁሉም ሰው የሚወደው ነገር ነው። የቡና customer ደግሞ loyal ነው ይባላል ብዙ ጊዜ። አንድ ቦታ የወደደውን ቡና ለማግኘት ሀገር አቋርጦ ይሄዳል።
እውነት ለመናገር ይሄን ቢዝነስ ስንጀምር ምንም አልፈራንም ነበረ።
ሰዎችን recommend የምናደርገው ነገር ቢኖር location ኣችንን በደንብ መጠናት አለበት። ምክንያቱም ሰው ፍሰት አለ ማለት ተጠቃሚ አለ ማለት አይደለም። አራት ጊዜ ነው የተሰረቅነው እስካሁን በ2 ወር።
ስልክ
ሶስት ሰው እስከሆን ድረስ የተለያየ idea መምጣቱ አይቀርም። እኔ ሌላ idea የለኝ፣ እሷ ሌላ idea አላት፣ እሱም የራሱ idea ሊኖረው ይችላል። ግን ያን idea ሁል ጊዜ የማን የተሻለ እንደሆነ እናወራበትና ተስማምተን በአንዳችን እንቀጥላለን ማለት ነው።
በጣም የተመረጠ ቡና አንደኛ ደረጃ የሚባለውን ፈልገን ነው የምንገዛው። አቆላሉ ላይ ተጨንቀን ነው። አፈላሉ የራሱ recipe ያለው፣ ምክንያቱም ዛሬ ያቀረብሽው ነገ መድገም ስላለብሽ ያው አፈላሉ ላይ ጥንቃቄ የሚኖርበታል።
አሁን ላይ more ሰው ቢጠቀም የምለው social media ን ነው። ሁላችንም ቤት ገብቷል social media፣ especially አሁን ቲክቶክ ላይ የምትሰሪውን ነገር እያንዳንዱን እየለቀቅሽ በደንብ እዛ ላይ ለመስራት ቢሞክሩ አሪፍ ነው ብዬ አስባለሁ። እኛም ያደረግነው ነገር ይህንኑ ስለሆነ unique ሆኖ መገኘት።
እዚህ ጋር እንደተለጠፈው የተጠቀሙትን በነፃ ይላል። 10 ከ00 በአንድ try ያስቆመ ሰው እዚህ የተጠቀመው ነገር በሙሉ በነፃ ነው የሚሆነው።
መጀመሪያ ማስቀደም ያለባቸው ስራን ነው። ስራቸው ላይ በደንብ focus አድርገው ያላቸውን አቅም ሁሉ እዛ ላይ በደንብ መጠቀም ከቻሉ በእርግጠኝነት profit ኡም ይመጣል።
የግድ ቤትም እንደዚህ expensive ነገር ማውጣትም አይጠበቅብንም። አሪፍ location ላይ ካለሽ፣ አሪፍ ቡና የምታቀርቢ ከሆነ፣ ሰው መቶ ከቀመሰው ሸራም እንኳን ወጥረሽ ቢሆን ይሰራል ቢዝነሱ። ብቻሽን ከምትንቀሳቀሽ ይልቅ መደጋገፍን የመሰለ ነገር የለም።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ሰላም ጤና ይስጥልን። የስለ ቢዝነስ ሚዲያ ተከታታዮቻችን እንደምን አላችሁ? እኛ በጣም ደህና ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ ጠቃሚ መረጃዎች ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደው ለእናንተ የሚሆኑ ጠቃሚ የሆኑ የቢዝነስ ሀሳቦችን ይዘንላችሁ መጥተናል። በተለይ በተለይ የ coffee house business መጀመር ለምትፈልጉ ሰዎች፣ ወደዚህ ስራ ለመግባት ለምታስቡ ሰዎች ዛሬ ጥሩ የሆነ business experience ይዘንላችሁ መጥተናል። Coffee house business ላይ የሚንቀሳቀሱ ሁለት ወጣቶችን ልምዳቸው ምን እንደሚመስል፣ ብትጀምሩ ምን ምን መጠቀም እንዳለባችሁ፣ ስህተቶች ውስጥ ምንድን ናቸው፣ ምን መስራት አለብን፣ እነዚህን ነገሮች ባናደርግ ጥሩ ነው፣ እነዚህን ደግሞ ብንጠቀም ውጤታማ ያደርገናል የሚሉትን ዋና ዋና ነጥቦች ይዘንላችሁ መጥተናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩን ፕሮግራሙን በመምራት ደግሞ አብሬያችሁ ቆይታ ማደርገው እኔ ሊና አብርሃም ነኝ። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ወደ ፕሮግራሙ። ሰላም እንደምን አላችሁ? እሺ፣ እስቲ ራስሽን በማስተዋወቅ እንጀምር።
ሳምራዊት ጌታቸው እባላለሁ። የተገኘነው Friends Coffee House ነው።
ልዕልታዊን ጌታቸው እባላለሁ። Friends Coffee Corner ነው ያለነው።
በጣም ጥሩ። እንግዲህ እንደማየው ከሆነ coffee house ኣችሁ በጣም ያምራል። ምን ያህል ጊዜያችሁ ነው ከከፈታችሁ?
2 ወራችን ነው ገና ከከፈትን።
በጣም ጥሩ። እንግዲህ ወጣት እንደመሆናችን ብዙ ሰዎች የራሳቸውን ስራ ለመስራት ሲያስቡ እንደ ኢትዮጵያ ላለ ሀገር ደግሞ ቡናን በደንብ ለሚወድ ሀገር ብዙ ሰው የቡና ጠጡን business recommend ያደርጋል። ቡና ጠጡ ብትጀምሪ፣ ቡና ጠጡ ብትከፍቺ ይላል እና አሁን ሀገራችን ላይም ደግሞ በየቦታው ቡና ጠጡ ተከፍቷል። እንዴት ወደዚህ ቢዝነስ ለመግባት አሰባችሁ? በሰው ምክር ነው ወይስ ያዋጣናል ይሄ ቢዝነስ ጥሩ ነው ብላችሁ ነው? ቡና ስለምትወዱ ነው? እስቲ በየትኛው ምክንያት ነው ወደዚህ ቢዝነስ የገባችሁት?
ሌላ ቢዝነስ ውስጥ ነበር የነበርነው። ልብስ ላይ እንደዛ አይነት ሱቅ ነበር የነበረን እና ሱቃችን እንዳጋጣሚ ሆኖ ፈረሰ በኮሪደር ልማቱ። ከዛ በኋላ ይህንን ቤት ከተከራየን በኋላ የ coffee house challenge፣ Miss ቸኮሌትን challenge ነው ያየነው እና ለምን coffee house አንከፍትም ብለን ያው study ማድረግ ጀመርን። እኛ በቅርበት የምናውቃትም ሰው ነበረች እና coffee house ጋር የምትሰራ፣ እሷ በደንብ recommend አደረገችን። አሪፍ ቢዝነስ ነው ስናይ ሁሉም ሰውም ደግሞ coffee house ያዋጣል፣ አሪፍ ቢዝነስ ነው፣ አሁን እንደ trend ሆኗል I think አይደለ? እንደዛ በሚለው ነው የተቀላቀልነው።
በጣም ጥሩ። ወደዚህ ቢዝነስ ስትገቡ እንግዲህ ከዚህ በፊት ቡና ምናምን ስራ ውስጥ አልነበራችሁም። እንደነገራችሁኝ ከሆነ ሌላ አይነት ቢዝነስ ላይ ነበራችሁ እና ወደዚህ ቢዝነስ ስትገቡ እንዴት ነው፣ አልፈራችሁም? ምን ነበረ experience ኣችሁ?
እውነት ለመናገር ይሄን ቢዝነስ ስንጀምር ምንም አልፈራንም ነበረ።
ምክንያቱም እሷ እንዳለችሽም በቅርባችን የነበረች ሰው እዚህ ስራ ውስጥ ስለነበረች እያንዳንዱን ነገር በእውነት በዚህ አጋጣሚ በጣም ማመስገን እንችላለን አይደለ?
እሺ።
ፍቅርን በጣም እናመሰግናለን። እሷ እያንዳንዱን ነገር already ነግራን ነበረ፣ እንዴት መስራት እንዳለብን፣ marketing ኡንም ሁሉንም ነገር፣ ስለ ቡናም ስለምንም የነበራትን እውቀት በሙሉ ነግራን ስለነበረ በቃ already ምንም ሳንፈራ እንደምናውቀው ሆነን ነው ገብተን በደንብ እየሰራን ያለ ነው።
እስቲ ስትጀምሩ በመሰረታዊነት ምን ምን ነገሮችን አካታችሁ ነው የጀመራችሁት?
መጀመሪያ እንደጀመረን ቡናና ሻይ ብቻ ነበረ። ከዛ በኋላ አንድ ወር ምናምን ከሰራን በኋላ ነው የተለያዩ ምግቦችን፣ snack ኦችን የጀመርነው። መጀመሪያ ላይ በቃ ቡናውንና ሻዩን ትኩስ ነገሮች ብቻ ነበር ስናቀርብ የነበረው። ከዛ በ customer እንትንም በእነሱ ጥያቄ መሰረትም ጨመርን ማለት ነው።
በጣም ጥሩ። ግን አሁን ብዙ ሰዎች recommend እንደሚያደርጉት ቢዝነስ ነው ቡና ጠጡ?
አዎ፣ በጣም ቆንጆ ነው፣ እግዚአብሔር ይመስገን።
በጣም ጥሩ። ያው እንግዲህ ሁላችንም መቼም ቡና እንዴት ማፍላት ትችያለሽ ብለን አንጠየቅም። አስተዳደጋችንም ያንን እያካተተ ስለሆነ ቡና እንዴት እንደሚፈላ ስለምናውቅ፣ ግን ወደ ቢዝነስ ሲመጣ ስራ ስናደርገው አፈላሉ ይቀየራል። አቀራረባችን ምን መምሰል አለበት?
እንዳልሽው ቡና ማፍላት ብዙ የተለመደ ነው በየአንዳንዱ ኢትዮጵያዊ ቤት ውስጥ። ግን አሁን እኛ እንደነገርንሽ በባለሙያ recommend ተደርገን ታግዘን ነው የከፈትነው እና ቡና አሁን ቤት ውስጥ ሲቆላ ያለው እና እዚህ ሲቆላ ያለው በጣም የተለያየ ነው። እዚህ የምንቆላው በማሽን ነው። በጣም አሮ ጥቁር ተደርጎ ነው የሚቆላው ቤት ውስጥ። እዚህ ቡና ከከፈትን በኋላ አዲስ የተማርነው ነገር brown ሆኖ መቆላት እንዳለበት ነው ቡና። እሱን እሱን አየን። ሌላው ምርጫ ደግሞ ይፈልጋል። ቤትሽ ውስጥ አሁን ስትጠጪ የትኛውንም አይነት ቡና አቅርበሽ ከየትም ከሱቅም ገዝተሽ ልታቀርቢ ትችያለሽ። ቢዝነስ ላይ ስትሆኚ ግን customer የሚፈልገው ነገር፣ ለ customer ጥራት ያለው ነገር ማቅረብ ግዴታ ስለሆነ በጣም የተመረጠ ቡና አንደኛ ደረጃ የሚባለውን ፈልገን ነው የምንገዛው። ከዛ በኋላ አቆላሉ ላይ ተጨንቀን ነው። አፈላሉ የራሱ recipe ያለው፣ ምክንያቱም ዛሬ ያቀረብሽውን ነገ መድገም ስላለብሽ ያው አፈላሉ ላይ ጥንቃቄ የሚኖርበታል ከቤቱ በተሻለ ሁኔታ። ይህን ከከፈትን በኋላ አዲስ አዲስ experience ኦችን ወስደናል ከቡና ጋር።
በጣም ጥሩ። እንግዲህ እናንተ በ2 ወር የስራ ቆይታችሁ ከሻይና ቡና አንስታችሁ አሁን ቀጥላችሁ ደግሞ ቁርስም የማዘጋጀት ስራ ላይ እንደገባችሁ ነግራችሁናል። አሁን ለምሳሌ ቀደም ብዬም እንደጠቀስኩት ወደ ቡና ጠጡ ሰዎች recommend ሲያደርጉን ቡና ጠጡ ያዋጣል፣ ቡና ጠጡ እንዲህ ጥሩ ነው፣ ጀምሩ ምናምን የሚባሉ ነገሮች አሉ። ሰዎች ደግሞ ከሚሰሩት ስራ አቋርጠው የሆነ የሚያዋጣ ስራ ነው፣ ብዙ ብር የማገኝበት ስራ ነው ብለው ብቻ ወደ ቡና ጠጡ የሚገቡበት ሂደት አለ። ግን እናንተ እስካሁን በቆያችሁበት ጊዜ ሰው አንድን ስራ ሲጀምር ምን ነገሮችን አስቦ መጀመር አለበት? ያ ስራ ደግሞ አዋጭና ተወዳጅ እንዲሆን ደግሞ ምን አይነት ነገሮችን መከተል አለበት?
እኛ አሁን እንደዚህ በ recommendation ያዋጣል በሚል በስም ያው ያን ያህልም ቢዝነሱን ቤቱን already ከተከራየን በኋላ ነው ቢዝነሱ ለመግባት decide ያደረግነው። ሰውም recommend አድርጎ ነው እና አሁን ይሄ እኛን ምን ጎድቶናል ለማለት እወዳለሁ። Location በጣም ማጥናት አለብሽ። Coffee house ላይ ሌላ ሰዎችን recommend የምናደርገው ነገር ቢኖር location ኣችንን በደንብ መጠናት አለበት። ምክንያቱም ያው ሰው ፍሰት አለ ማለት ተጠቃሚ አለ ማለት አይደለም። ለምሳሌ ትምህርት ቤቶች አካባቢ፣ መስሪያ ቤቶች አካባቢ፣ ቢሮዎች ብዙ ያሉበት የመንግስት መስሪያ ቤቶች፣ የሆነ ወረፋ ስትጠብቂ ሄደሽ የምትቀመጭበት ቦታ መሆን አለበት። ሆስፒታሎች ጋር ያው ቡናም affordable ነው፣ ሁሉም ሰውም ቡና ይጠጣል ማለት በሚቻል በደረጃ ቡና የተለመደ ነገር ስለሆነ ሰው ተቀመጥ ሲባል፣ የሆነ ሰዓት ጠብቅ ሲባል መጥቶ አንቺ ጋር የሚቀመጥበት ቤት፣ የሚቀመጥበት location ነው ማዘጋጀት ያለብን። የኛ ያው እዚህ ጋር መተላለፊያ ቦታ ላይ ነው የገባነው። እግዚአብሔር ይመስገን የተለያዩ marketing strategy ዎች፣ marketing እና management ነው የተማርነው በዚህ አጋጣሚ እና ብዙ አይነት marketing strategy ዎችን እየተጠቀምን ነው ሰው attract እያደረግን ያለ ነው እንጂ አሪፍ የሚባል location ይዘናል ማለት አንችልም። እኛም እንደራሳችን ያው አንዷን marketing ኣችንን እናሳይሻለን እዛ ጋር አለ እና እንደዛ እያደረግን ቲክቶኩ ላይም ትንሽ ተቀባይነት አለው። እኛ ስንጀምር journey ያችንንም እያሳየን የጀመርነው እና እሱ እሱ ነገር ነው እኛን እየጠቀመን ያለው እንጂ እንዳጀማመራችን ቢሆን እንደ ቦታው ቢሆን ትንሽ አስጊ የሚሆንበት ቦታ ላይ ነው የጀመርነው እና ሁሉም ሰው ሲጀምር አሁን ከዚህ በኋላ ያለው ሰው recommend የምናደርገው በእኛ በኩል location በደንብ ይጠና። Location ኑን ካጠና በደንብ successful የሚሆን ቢዝነስ ነው በደንብ።
በጣም አሪፍ። አሁን እንግዲህ ወደዚህ ቢዝነስ ለሚገቡ ሰዎች አንድን ስራ ጀመርነው ማለት እንጨርሰዋለን፣ በዛው ስኬት እንሄዳለን ማለት አይደለም። ያንን ስራ ውጤታማና አትራፊ እንዲሆን ከግለሰቡ ምን ይጠበቃል?
አሁን ላይ more ሰው ቢጠቀም የምለው social media ን ነው። ሁላችንም ቤት ገብቷል social media፣ especially አሁን ቲክቶክ ላይ የምትሰሪውን ነገር እያንዳንዱን እየለቀቅሽ በደንብ እዛ ላይ ለመስራት ቢሞክሩ አሪፍ ነው ብዬ አስባለሁ። እኛም ያደረግነው ነገር ይህንኑ ስለሆነ እና ደግሞ በቀጣይ ደረጃ unique ሆኖ መገኘት። ለምሳሌ አሁን የእኛን ቤት እንደምታያት ራሳችንን እንደዚህ ያስዋብናት እና የተለያዩ አዳዲስ ነገሮችን እያመጣሽ decor ማድረጉ ላይ፣ social media ውን በደንብ መጠቀሙ ላይ focus ካደረጉ በደንብ successful ይሆናሉ።
እናንተ አሁን የጀመራችሁበት የቡና ጠጡ እንግዲህ እንደማየው አዳዲስ ነገሮች አሉ። ቤቱ ስዕል አለው፣ በጣም ያምራል። ሰው ሲያየው attractive የሆነ ነገር ነው። Even የተጠቀሟችሁት እንጨቶች ራሱ የቡና color ያላቸው ቡናማ ቀለሞች ናቸው እና ይሄ ቆንጆ የሚባል ነው። አሁን አንድ ሰው የቡና ጠጡ ቢዝነስ መጀመር ቢያስብ በትንሽዬ ካፒታል ከሚጀምራቸው የሱቅ ወይም ደግሞ የቡና ጠጡ ሱቆች አይነት ይካተታል ወይንስ መካከለኛ ነው፣ ከፍተኛ ነው? እንዴት ታዩታላችሁ?
እውነት ለመናገር ዝቅተኛ አይደለም፣ ግን መካከለኛ ነው በሚለው እንያዘው።
እሺ።
ምክንያቱም ብዙ ወጪዎች አሉ። አሁን ላይ የቡናም cost በጣም ጨምሯል፣ እንደ በፊቱ አይደለም። ቡናው ራሱ በጣም ብዙ ብር ስለሆነ የሚገዛው፣ ለገበያ ስትገዢ ደግሞ በዛ አድርገሽ ማፍላት ማዘጋጀት አለብሽ። So መካከለኛ ደረጃ ላይ ያለ ነው እና እንደዚህ በትልቅም ገንዘብ ሳይሆን ደግሞ በመካከለኛው ማለት ይቻላል።
መልካም። እንግዲህ አንድ ሰው የ coffee house business መጀመር ቢያስብ ከትልቅ እስከ ትንሽ በትንሹ በምን ያህል ካፒታል መጀመር ይችላል?
የእኛ ካፒታል ያው ቲክቶክ ላይ በደንብ አድርገን ገልጸነዋል እያንዳንዱን ነገር። ወደ 257 ሺህ አካባቢ ብር ነው የጨረስነው ይሄንን ለመክፈት፣ ማሽን ሳያካትት ማለት ነው። ለመጀመሪያ ያክል ግን የግድ ቤትም እንደዚህ expensive ነገር ማውጣትም አይጠበቅብንም። ያው እንዳልኩሽ location ኑ ነው በቃ። አሪፍ location ላይ ካለሽ፣ አሪፍ ቡና የምታቀርቢ ከሆነ፣ ሰው መቶ ከቀመሰው ሸራም እንኳን ወጥረሽ ቢሆን ይሰራል ቢዝነሱ። ምክንያቱም ቡና ሁሉም ሰው የሚወደው ነገር ነው። የቡና customer ደግሞ loyal ነው ይባላል ብዙ ጊዜ። ምክንያቱም አንድ ቦታ የወደደውን ቡና ለማግኘት አገር አቋርጦ ይሄዳል እና እንደዛም ስለሆነ በትንሽዬ ካፒታል እቃዎችን በመግዛት በትንንሽ እቃ ጀምረሽ እያሰፋሹ የምትሄጂው ነገር ነው።
ልክ ነው።
በመካከለኛ ደረጃ ከተባለ ልክ እንደኛ እንደዚህ siphon coffee maker ኦችን፣ አዲስ የመጡ የ steam ቡናዎችን እነሱን በማካተት፣ ሌላ ደግሞ ከፍተኛ ከሆነ የማሽን ቡና ማሽንም አዘጋጅቶ በደንብ አድርጎ መሰራት የሚቻልበት ገና ያልተነካ ቢዝነስ ብለን የምናስበው ቢዝነስ ነው ይሄ።
ከዚህ ሁሉ ጊዜ በኋላም ራሱ ቡና ያልተነካ ቢዝነስ ነው ብለን ማለት እንችላለን።
አዎ በደንብ እንደ ጠጪው መጠን ብዙ ሊከፈቱ ይችላሉ። ግን የሆነ አዲስ ነገር አምጥተን አዲስ ነገር create እያደረግን እየሰራንበት ያልሆነ ወደፊት እኛ እንሰራበታለን ብለን የምናስበው ቢዝነስ ነው።
በጣም አሪፍ፣ ደስ ይላል። ሰው በትንሽ ካፒታልም መጀመር የሚችለው ነው እንዳልሽው ሸራ ወጥሮ።
በደንብ።
እና ደግሞ አንድ ጥሩ ነጥብ አንስተሻል። ቡና የሚወዱ ሰዎች loyal ናቸው፣ ታማኝ ናቸው። አንቺን ቆንጆ ቡና ካቀረብሽ አንቺ ጋር ሁሌ ይመጣሉ። እና ታዲያ እንደ ቡና አዘጋጅ ደግሞ ወይም ደግሞ ቡና ጠጡን እንደከፈተ አንድ ባለሱቅ ብለን ማለት እንችላለን፣ ምንድን ነው የሚጠበቅብን?
ያው አሁን ከራሳችን experience ያው 2 ወር ብዙ ሆኖ አይደለም አሁን experience ኣችን share የምናደርገው። እስካሁን ባየነው ከሆነ አሁን ቡና እንዳልኩሽ በደንብ ጥራት ያለው ቡና፣ እኛ አንደኛ ደረጃ ቡና ነው የምንገዛው። እያዋጣንም አይደለም የምንሸጠው። የሚገርምሽ ነገር customer ለመያዝ መጀመሪያ price ኣችንን ዝቅ አድርገን አንደኛ ደረጃ የሚባለውን ነገር፣ ጥራትሽን የጠበቀ ነገር፣ ለጤና ተስማሚ እንዲሆን፣ እዚህ መጥቶ አንድ ቀን ቡና ጠጥቶ ጨጓራውን ካመመው ነገ ተመልሶ አይመጣልሽም። ስለዚህ ንጹህ የሆነ ነገር ማቅረብ ላይ focus ማድረግ አለብን። አሪፍ ነገር ማቅረብ፣ customer ኦቻችንን ለመያዝ ቆንጆ ነገር ማቅረብ ላይ፣ አንዴ ከተቀመሰ በኋላ price ኣችንን እኛ adjust ማድረግ እንችላለን። መጀመሪያ ላይ ያው ትርፍን orient አድርገን ሳይሆን customer መሰብሰብን፣ customer ኣችንን መያዝን ታሳቢነት አድርገን መስራት ነው ያለብን መጀመሪያ ማለት ነው። ምክንያቱም first day ቡናውን ያልቀመሰ ሰው መጥቶ 100 ብር ቡና ጠጣ፣ 60 ብር 70 ብር ቡና ጠጣ ብትዩ ከ location ሽም አንጻር ቡናውን ቢወደው ራሱ ደስ እያለው አይሄድም። ግን አሁን ከትንሽዬ cost ጀምረሽ ቀምሶት ከወደደው በኋላ እሱ ራሱ ለምን እንደው ማትጨምሩት፣ ይሄ ቡና እኮ ከዛ በላይ ይገባል ይልሻል customer ሽ ራሱ። ስለዚህ ዋናው ከትርፍ ይልቅ መጀመሪያ ጥራት ላይ እና customer መያዝ ላይ ማተኮር ነው ብዬ አስባለሁ።
በጣም ጥሩ ነጥብ ነው ያነሳሽው።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
እንግዲህ በዚህ ቢዝነስ በቆያችሁበት በዚህ 2 ወር ውስጥ የማትረሱት አንድ አጋጣሚ እንዳለ ሰምተናል። እስቲ እሱን ደግሞ ለተመልካቾቻችን ትምህርት ስለሚሆን አጋሪ።
እሺ፣ አጋጣሚ ምን ይመስላል መሰለሽ፣ በመጀመሪያ ቀን ይህ ሱቅ የከፈትነው ቀን ገና ጠዋት ላይ አዲስ ሰዎች መጡ። እኛም እዚህ ስራ ውስጥ የመጀመሪያችን ነው። የእኛ ቤት በቃ እኛ ቤታችን የመጡ ነው የመሰለን እና አስተናገድናቸው። ቡና አዘዙ፣ ሁለት ቡና አቀረብንላቸው እና ቡና ቁርስ፣ የዛን ሰሞን ቡና ቁርስ ቆሎ ምናምን እያቀረብን ነበርና ቆሎ ሰተናቸው እንደዚህ እያወራን እያወራን በቃ ረስተነዋል ጭራሽ እኛ የስራ ነገር መሆኑና ያስተናገድኳቸው ብድግ ብዬ እነሱን ቆሎ እና even ቆሏቸውን በላንና በቃ እንደ ቤት አየነው። ከዛ በኋላ በቃ ቆይቶ ነው ትዝ ያለኝ እና እሷ ስትስቅ ነው እንደውም እና እንዴ ምናምን ነገር እኔ እኮ የሆነ ስኳር ልታደርጊላቸው ሄድሽ ነው የመሰለኝ ምናምን ነገር አለች።
አሀ፣ ልክ familiar የሆነ ነገር ተፈጠረ።
familiar ሆንና በቃ እዛው ስራ መሆኑን ራሱ ረስተን ምናምን ከእነሱ ጋር ቆሏቸውን በላባቸው። እንግዲህ
እስካሁን ድረስ ደንበኞቻችን ናቸው።
በእውነት?
እስካሁን ደንበኛችን ሆነው ቀርተዋል። የምርም።
በጣም ደስ ይላል።
እና ይሄ ነው አጋጣሚ።
በጣም አሪፍ። ቆሎ የበላሽባቸውን ሰዎች ነው በደንብ የምታስታውሽው። ልክ ነው። አንዳንድ ጊዜ እንደዚህ ሰዎች ያሉባቸው አካባቢዎች በሚሆንበት ጊዜ communication ኣችን ጥሩ መሆን አለበት። መቼም አኩርፈን ቡና ልንሸጥ አንችልም። ሳቅ፣ ጨዋታ፣ ይሄ ጥሩ የሆነ feedback ከኛ ይጠበቃል። ቆሎ መዝገን እንዳለ ሆኖ ጥሩ experience ነበረ። ስለዛ ያ ጥሩ የሆነ ግንኙነት እስከዛሬ ደንበኞች እንዲኖሯቸው አድርጓል።
በደንብ አዎ።
አንቺስ ምን አይነት ገጠመኞች ነበሩሽ በዚህ በ2 ወር ጊዜ?
የኔ አጋጣሚ እንኳን አያስቅም፣ የሚያስከፋ ነው። ጠዋት sister የነበረች እዚህ እና ስልኳን ሰክታ እዚህ እያጸዳች ምናምን ነገር መጣና አንድ ሰውዬ ስልኩን ለካ አንስቶታል። ከዛ 8 ሲኒ ቡና ይዛችሁ ኑ ብሎ የሰው ቤት አሳየን ማለት ነው።
እግዚአብሔር!
ከዛ 8 ሲኒ ቡና ይዘን እጣኑን ይዘን ምናምን ነገር በቃ ደስ ብሎን በጠዋቱ አስቢው ይዘን አዎ።
8 ሲኒ ቡና።
ከዛ ሰው ቤት አንኳኳንና ከፍተው ሰዎቹ የምን ቡና ነው ማለት ግራ ገባቸው። ራሱ አስበሽዋል? 8 ሲኒ ቡና ደርድረሽ በቃ ሌላ ነገር ነው የመሰላት። ሰዎቹ ራሱ ፈሩ። የለም ብለን ተባርነን ስንመጣ ስልኩ የለም እና በጣም ነበረ የሚያስከፋው። ግን ያው ከመሰረቁ በላይ ደግሞ ይሄ ውርደቱ ቡና ይዞ ሄዶ መመለሱ በጣም የሚገርም አጋጣሚ ነበረ። በዚህ አጋጣሚ በጣም ሌባ ያለበት ሰፈር ነው። አራት ጊዜ ነው የተሰረቅነው እስካሁን በ2 ወር።
ስልክ?
ያው ስልክ ብቻ ሳይሆን ብር ሰርቀውናል፣ ስልክ ሰርቀውናል። ብቻ አካባቢ ላይ ብታይ መደዳ ላይ ያለው ሰው ሁሉ ይሰረቃል። በዚህ አጋጣሚ አዲስ ቢዝነስ የምትከፍቱ ሰዎች ያው ሌባ እኛን ነው target የሚያደርገው፣ ለመሸጥ ያለንን ጉጉት ስለሚያውቅ 10 ቡና አምጣ፣ 10 ምግብ እያሉ ቲክቶክ ላይ እንደውም post አድርጌው comment ላይ የሚገርምሽ ነገር በጣም ብዙ ሰው ነው እኔንም ዘጠኝ ምግብ ብለው እንደዚህ አድርገውኛል፣ ሰባት እንትን ብለው በቃ system ኣቸው ብትይ ለየት ለየት ያለ ነው እና በዚህ አጋጣሚ ተጠንቀቁ።
ማዘናጊያው ነው ማለት ነው።
ማዘናጊያው አዎ። አሁን እዛ ጋር ንብረትሽን አታስታውሽም። በቃ አንቺ መጀመሪያ የከፈትሽ ጊዜ ነው። በጠዋቱ ደህና order አግኝተሻል፣ ደስ ይልሻል። እሱን ነው በቃ focus የምታደርጊው እና በጣም ያናድዳሉ።
በዚህ መሀል ጥንቃቄ ማድረግ አለ።
ጥንቃቄ ማድረግ በደንብ አለብን፣ በደንብ።
እስቲ እንግዲህ በዚህ በ2 ወር የስራ ጊዜ ቆይታችሁ ምን አይነት ጥቅም ከዚህ ስራ ላይ አግኝታችኋል? እንደ side effect ደግሞ እነዚህ እነዚህ ነገሮች ማድረግ አልነበረብንም እንደ መጀመሪያ፣ በዚህ በዚህ ጉዳይ ደግሞ በ2 ወር ጊዜ ውስጥ ይሄ ጥሩ የሚባል experience ነው ብለሽ የምታነሺው ምን አለ?
ያው እንዳልኩሽ location ኣችን አሪፍ አይደለም። ጥሩ experience ኣችን social media ላይ ያለው ነገር ነው። Social media ላይ በደንብ ተቀባይነት አለው። ይህን ቤት ስንለፋበት ስንሰራው ሁሉም ሰው እያየው ነበርና የነበረው በቃ ለመመረቅ እያሉ ከሩቅ ከሩቅ ቦታ ብቻ ምን ያክል ሰው supportive እንደሆነ አይተንበታል። በጣም ነው ደስ የሚለው የነበረው። በቃ ከዚህ ከሩቅ ቦታ ከዚህ ነው የመጣ ነው ልንመርቅ ሲሉን በጣም ደስ የሚል ነገር አለው። አንድ እሱ ነው። ሁለት challenge ብለን ያሰብነው ነገር ደግሞ መጀመሪያ ሳምንት ስትከፍቺ ሁለተኛ ሳምንት ላይ የነበረው ሰው ሶስተኛ፣ አራተኛ ሳምንት ላይ አይኖርልሽም እና እንደጠበቅነው ይሆን አልመጣም። ከዛ በኋላ አዳዲስ marketing strategy ዎችን ማምጣት ግዴታ ነበረብን። እንዳልኩሽ game ኦችን እዚህ ጋር ቆይ አሳይሻለሁ ስንጨርስ እነሱን ነገሮች አመጣን። ከዛ በኋላ ደግሞ ሼፍ አመጣን። አሁን ሼፍ አለ እናታችን ናት እና እንደዛ ሰው አገኘን፣ እግዚአብሔር ይመስገን። ከዛ አሁን ምግቦችን እያቀረብን አካባቢው ላይ እንዳልኩሽ location ኑ ሰው የሚተላለፍበት ብዙ ሱቆች አሉ። የገበያ ቦታ ገና አልሆነም እና አዲስ marketing strategy ለማምጣት ደግሞ የግድ ለማሸነፍ እዚህ ጋር ያመጣሽውን ነገር ተስፋ ላለመቁረጥ ምንድነው ያደረግነው? ሜኑ ምግባችንን menu ኣችንን print ያደረግነው እና ላሉት ሱቆች በሙሉ በተንን። ከዛ በኋላ አሁን በደንብ አድርገን delivery እንሰራለን። እዚህ ጋር ላሉት ሱቆች ሁሉ ደንበኞቻችን ሆኖ ምግብ ከኛ ነው የሚጠቀሙት ማለት ነው። እና ያው አንድ ነገር ሲዘጋብሽ በሌላ መሞከር እንዳለብን መሞከራችንም ውጤታማ እየሆነ እንደሆነ አይተንበታል።
በጣም አሪፍ።
ተስፋ መቁረጥም ያው በዚህ በአንድ ወር በ2 ወር business test የሚደረግ ነገር እንዳልሆነ እናውቃለን፣ ሌላ ስራዎችም ላይ ስላለ። ነገር ግን ያው expectation ሽን meet ካላደረገ የሆነ የሚሰማሽ ነገር ይኖራል። ግን እሱን improve ለማድረግ የትም ደረጃ ትደርሻለሽ። አሁን እግዚአብሔር ይመስገን የተስተካከለልን ነው። ይሄ አሪፍ ትምህርት ይመስለኛል ለራሳችን የወሰድነው።
በጣም ጥሩ። እውነት ለመናገር በ2 ወር የስራ ጊዜ ቆይታ ይሄንን ያህል ነገር በማስተዋል ማየት በራሱ ቀላል ነገር አይደለም። እንግዲህ ለብዙ ሰዎች እኛ የምንመክረው የምንናገረው ነገር ቢኖር የሆነ ነገር ያዋጣል ስለተባለ ስለገባሽበት ያዋጣል ማለት አይደለም። ልክ እንደናንተ እንደተጠቀማችሁት ቴክኒክ creativity ይፈልጋል። ስራ የራስ ጉልበት የራስ ጥረት ነው ውጤታማ የሚያደርገውና የሆነ ነገር በሆነ ጊዜ ውጤታማ ያደርጋል ስለተባለ ብቻ መጀመሩ ስኬት ላይ እንደማያደርስ ነው እየተረዳ ነው።
አዎ በጣም።
እንግዲህ ይህን ቤት Friends Coffee Corner ነው የሚባለው። ብዙውን ጊዜ ደግሞ እንደዚህ አይነት ስራዎችን በጓደኝነት መጀመር ጥሩ ጎን እንዳለ ሁሉ መጥፎ ጎን አለው። የመጣላት ነገር፣ ያለመስማማት ነገር፣ ከጀመሩ በኋላ የመለየት ነገር አለ። ይሄ እንደ መጥፎ ጎን እናየዋለን። ሁለተኛው ነገር ደግሞ ይሄ አብሮ መጀመሩ ጥሩ ነገር አለው። እናንተ ግን ይሄንን ነገር እንዴት experience አደረጋችሁት? ምን ይመስላል ቆይታችሁ? ምንስ አጋጥሟችኋል?
Okay፣ እኛ እንግዲህ ይሄንን ስራ አብረን የምንሰራው ሶስት ነን። ሁለታችን ብቻ ነው እዚህ ጋር ካሜራ ላይ የቀረብነው። እሱ አይናፋር ስለሆነ
እሺ።
እና ይሄንን ስራ ስንሰራ ያው ልክ ነሽ እንዳልሽው ሶስት ሰው እስከሆን ድረስ የተለያየ idea መምጣቱ አይቀርም። እኔ ሌላ idea የለኝ፣ እሷ ሌላ idea አላት፣ እሱም የራሱ idea ሊኖረው ይችላል። ግን ያንን idea ሁል ጊዜ የማን የተሻለ እንደሆነ እናወራበትና ተስማምተን በአንዳችን እንቀጥላለን ማለት ነው።
አዎ፣
እና ይሄኛው የመጀመሪያ ስራችን አይደለም። ደጋግመን እንደነገርንሽ ከዚህ በፊት የነበሩትን ስራዎች even ሱቅ ሳንከፍት በፊትም አንድ ላይ ኦንላይን በደንብ እንሰራ ነበረ። ያኔም በደንብ አንድ ላይ already ስለተናበብን አንድ ላይ ስለሆንን already ከጓደኝነት አልፈን ቤተሰብ ሆነናል። አንድ ላይ ነው የምንኖረው።
በጣም አሪፍ።
እና Friends Coffee House የሚለው ስሙም የመጣው የእኛን ጓደኝነት ከእሱ ጋር በደንብ relate ስለሚያደርግ ነው ስሙንም የመረጥነው ማለት ነው።
በጣም አሪፍ። እንግዲህ አሁን እናንተ ካሳለፋችሁት experience አንጻር እንደዚህ አይነት ስራ ላይ የሚገቡ ጓደኛማቾች ምንን ነው በደንብ ታሳቢ ማድረግ ያለባቸው? ትርፍን ነው? ጓደኝነትን ነው? ስራን ነው? ምን ማስቀደም አለባቸው ውጤታማ የሆነ ነገር ለማስኬድ?
መጀመሪያ ማስቀደም ያለባቸው ስራን ነው።
አዎ።
ስራቸው ላይ በደንብ focus አድርገው ያላቸውን አቅም ሁሉ እዛ ላይ በደንብ መጠቀም ከቻሉ በእርግጠኝነት profit ኡም ይመጣል። እና ሁሌም እኛ የምንመክረው ከምንም በላይ ስራን ማስቀደም እንዳለባቸው ነው።
እሺ።
እሷ ብለዋለች ብዙውን ነገር። እንደ ስማችን imply እንደሚያደርገው Friends የተባልነው ረጅም ጊዜ አብረን የሰራነው፣ አሁን ብቻ አይደለም። ከ4 ዓመት በላይ ሆኖናል። ተማሪዎች እያለን፣ ዩኒቨርሲቲ ተማሪ እያለን ነው ስራ የጀመርነው ይሄንን እና ከትንሽ ነገር ነው ተነስተን እዚህ የደረስነው። እና አሁን personally እኔም እሷም እሱም ብንጠየቅ ብቻችንን ብንሆን ኖሮ እዚህ ደረጃ እንደርስ ነበር ወይ ብለን ብንጠይቅ አይመስለኝም። እኔ አሁን በራሴ ብቻዬን ብሆን እዚህ ደረጃ እንደዚህ ቢዝነሶችን የምሰራ ሰው አልሆንም ነበረ።
አዎ።
ምክንያቱም እያንዳንዱን ስራ ስንጀምር እያንዳንዱ ሰው የሚያዋጣው የራሱ የሆነ ነገር አለ። አንድን ስራ ስንጀምር ገንዘብ ካለ አብረሽ ተካፍለሽ እኩል አዋጥተሽ ትሰሪያለሽ። Potential ሽን የመስራት የሰው ኃይል ራሱ ቀላል ነገር አይደለም። ሶስት ሆነሽ ራስሽ አንድ ሰው ሲያስተናግድ፣ አንድ ሰው ሲሰራ፣ አንድ ሰው የሆነ ነገር ሲያደርግ እሱም ማድረግ ራሱ ቀላል ነገር አይደለም። ምክንያቱም አብረሽ የምትሰሪው ብቻሽን ከምትንቀሳቀሽ ይልቅ መደጋገፍን የመሰለ ነገር የለም። ከሁሉም ደግሞ የኛ መጀመሪያ ከጓደኝነት የተነሳ ነው ስራው የተጀመረው። መጀመሪያ ስራው አይደለም የመጣው፣ ከስራ ተጀምሮ ወደ ጓደኝነት ማደግ ሳይሆን ከጓደኝነት ነው ወደ ስራ የገባነው። እና ያው የስራ ባህላችንም ተመሳሳይ ነው። አስተሳሰባችን፣ ገንዘብ ላይ ያለን አቋም፣ ሁሉ ነገራችን አንድ ስለሆነ እኛ ጋር እስካሁን ድረስ ይህን ነው የምንለው ችግር አጋጥሞን አያውቅም። በደንብ በመተሳሰብ ነው የምንሰራው። ሁሉን ነገር እንዳልኩሽ የሆነ struggle ኦችም ሲገጥሙን መወቃቀስ ሳይሆን እንዴት አድርገን ነው የምናስተካክለው ይህንን ነገር ላይ ነው focus የምናደርገው። ስለዚህ አሪፍ ነው አብሮ መስራትን በደንብ recommend እናደርጋለን። ግን ያው partner ስትሆኚ ደግሞ ጸባይሽ ጋር ያለውን ነገር አንድ አይነት መሆንሽ፣ የግድ ጓደኝነት ስላለ ደግሞ ቀጥታ partnership ይሳካል ማለት አይደለም። ብዙ ጓደኝነት እንደዚህ ስራ ውስጥ በመግባት እንደሚፈርስም የታወቀ ነው። ብዙ ሰው እንደዚህ አይነት ነገር ያጋጥመዋል። ግን መጀመሪያ የስራ ያለሽ interest ተመሳሳይ ነው ወይ፣ የምትሰሪውን ስራ እኩል ነው ወይ የምትወጂው፣ እዚህ ስራ ውስጥ እንግባ ብለሽ ስትነጋገሪ involvement ኡ እኩል ነው ወይ፣ አሁን እንግባ የሚለው ሀሳቡ push ተደራርገሽ ነው ወይስ ፈልገሽ ነው የሚለውን ነገር የግድ መወሰን አለብን። እንደዛ ከሆነ በደንብ የተሳካ ነገር ይኖራል። ከዚህም በላይ እንደምናድግ ተስፋ እናደርጋለን።
በጣም።
እዚህ ጋር እንደተለጠፈው የተጠቀሙትን በነፃ ይላል። 10 ከ00 በአንድ try ያስቆመ ሰው እዚህ የተጠቀመው ነገር በሙሉ በነፃ ነው የሚሆነው። ይህን ነገር ካመጣን በኋላ by the way ደንበኞቻችን ጨምረዋል። በጣም fun ነው። ጓደኞች ይመጣሉ። የምር 10 ላይ ያስቆመ አንድ ሰው ነው እስካሁን ቡና በነፃ የጠጣው፣ አንድ ቡና ነው በነፃ የጠጣው። እሱም በጣም ከባድ ነው። ኑና ሞክሩት ማለት እንፈልጋለን። እዚህ ጋር ግድግዳ ላይ የተጻፈው ሰው በሙሉ ደግሞ ያስቆመ ነው። ግን ያው 20ም 30ም ጊዜ እየሞከሩ ነው።
ስለዛ እኔ ማስቆም ነው ያለብኝ 10 ላይ ከሆነ።
10 ላይ ካስቆምሽ በቃ በነፃ ነው። ሳምሪ አልተቻለችም፣ ስንት እንዳቆመች ከዘጠና ሰዎች አይመጣም። 10 0 0።
ስለዚህ 0 0 ሲል መሆን አለበት።
እና ሌላ game መጥቷል። በቃ ይሄን ማስቆም ስላልቻሉ በ team ይመጡና ይበሉ ይጠቀሙና ምናምን ነገር ወደ 10 የተጠጋጋው ሰው አይከፍልም፣ የራቀው ሰው ይከፍላል የተባለ እንደዚህ አይነት game ተጀምሯል።
በእውነት? 10 0 0 ራሱ እየቀረ ነው ያለው።
10 0 0 በግድ ነው የሚቆምልሽ። እዚህ ጋር አሁን የተጻፉት ሰዎች በሙሉ ያስቆሙ ናቸው።
እስቲ እኔ ልሞክር፣ እድለኛ ልሆን እችላለሁ።
ሞክሪ እስቲ።
ነው እሺ።
እስቲ።
ኦ፣ ከ80 ብቻ በጣም ደስ የሚል ነገር ነው። ይሄ ራሱ አንድ እንደ business strategy የፈጠራችሁት marketing strategy ነው። በጣም ደስ ይላል። ይሄንን ለማስቆም ሰዎች በልተው ጠጥተው እንግዲህ እድለኛ ከሆኑ በነፃ፣ ካልሆነም ደግሞ ከፍለው በጣም ደስ የሚል ነው። ቀደም ብለን እንደጠቀስነው የራሳችንን ስራ የራሳችን ጥረትና ውጤት ነው የተሻለ ገቢ እንድናገኝ የሚረዳን የሚለውን ያየንበት ነው። ታሪካዊ ግድግዳ ነው ማለት እንችላለን።
በደንብ።
እንግዲህ እስካሁን የነበረን ቆይታ በጣም ጥሩ ነበረ። Experience ኣችሁን ስለ ቡናችሁ በደንብ ነው የነገራችሁን። ደስ የሚል ቆይታ ነበረ። ነገር ግን ደግሞ ቀረ የምትይው ሀሳብ ካለ እስቲ እድሉን ልስጥሽ።
እንደነገርኩሽ የምንሰራው ይህንን coffee ብቻ አይደለም። ከ coffee በተጨማሪ የቤት እቃዎችን እንሸጣለን። የተለያዩ ማሽኖችን እናስመጣለን። ሌላ ልብሶችን ከ Shein ለነጋዴዎችም ለተጠቃሚዎችም እናስመጣለን። አሪፍ አሪፍ የሆኑ የጸጉር product ኦችን እናቀርባለን። Beauty product ኦችን፣ ebook ኦችን እናዘጋጃለን እና ከኛ ጋር አብራችሁ መስራት የምትፈልጉ፣ ያው የእኛን እቃ መረከብ የምትፈልጉ፣ መግዛት የምትፈልጉት እቃ ካለ፣ ሌላው ደግሞ ቲክቶክ ላይ እንደምታውቁት ቢዝነስም ያው ባለን አቅም እናማክራለን እና መማከር የምትፈልጉ ሰዎችም ካላችሁ አድራሻችንን ልንነግራችሁ እንወዳለን። ያለ ነው coffee shop ኣችን ብዙ ጊዜ እዚህ ስለሆነ የምንገኘው ጃክሮስ ወደ የረር መንገድ የድሮ ሴንትራል ስጋ ቤት ፊት ለፊት፣ በቅርቡ ሰፈሩን ፍሬንድስ ብለን እንደምናሰይመው ተስፋ እናደርጋለን።
ምኞታችን ነው እኛም።
ምኞታችን ነው። አዎ፣ ይሄ ነው ያለው።
በጣም እናመሰግናለን። እሺ አንቺስ?
እሺ፣ በስተመጨረሻ ደግሞ ለማመስገን እንፈልጋለን። ቲክቶክ ላይ support ስታደርጉን የነበራችሁ ሰዎች፣ ቤተሰቦቻችን፣ ጓደኞቻችን፣ ሼፋችን ታዱ በጣም ነው የምንወድሽ፣ እናመሰግናለን። እና ቅድምም ብያለው ፍቅር እዚህ ቢዝነስ ውስጥ እንድንገባ በደንብ ከፍተኛውን ሚና የተጫወተችው እሷ ናት። እሷን በደንብ ከልብ እናመሰግናለን። ይህንን ቤትን በማሳመር የረዳንን ወንዴን እናመሰግናለን። ሁላችሁንም እናንተንም ለማመስገን እንፈልጋለን መታችሁ interview ስላደረጋችሁን።
እሺ።
Thank you።
እኛም በጣም አድርገን እናመሰግናለን። እውነት ለመናገር የቡና ጠጡ አጀማመር ምን እንደሚመስል፣ experience ኣችሁን ከክፉም ከጥሩም ያጋጠማችሁን ነገር፣ ወደዚህ ስራ መግባት ለሚፈልጉ ሰዎች ደግሞ ጥሩ ፍንጭ ሰጥታችሁናል። ከቡና ጠጡም በተጨማሪ ደግሞ እዚህ ስራ ላይ መንቀሳቀስ የሚፈልጉ ማማከር እንደምትችሉ፣ የሼን order፣ አጠቃላይ የምትሰሯቸውን ቢዝነሶች ሰዎች ከእናንተ ጋር የሚሰሩበትን opportunity በቻናላችን ላይ እድል ስለፈጠራችሁ ስለ ጊዜያችሁም እጅግ አድርገን እናመሰግናለን።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa ከ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
መልካም፣ እንግዲህ ከዚህ በኋላ እናንተ ማግኘት ለሚፈልጉ ሰዎች ደግሞ አድራሻችሁ የት ትገኛላችሁ?
አድራሻችን ያው ቅድም እንደተናገርኩት ከጃክሮስ አደባባይ ወደ ጎሮ በሚወስደው መንገድ የረር የሚባለው አካባቢ የድሮ ሴንትራል ስጋ ቤት ፊት ለፊት ነው የምንገኘው። ቲክቶክ account ኣችንን፣ ስልክ ቁጥራችንን ከታች እናስቀምጥላችኋለን። ኑና ቡናችንን ቅመሱ፣ እድላችሁን በዛው እየሞከራችሁ ተጫወቱ በማለት እንፈልጋለን።
በጣም አሪፍ። እሺ፣ እኔም በጣም አድርጌ አመሰግናለሁ። ውድ ስለ ቢዝነስ ሚዲያ ተከታታዮቻችን፣ እንግዲህ ዛሬ በፍሬንድስ ኮፊ ሃውስ ተገኝተን ጥሩ የሆነ experience አድርገናል። ቡና ጠጡ መክፈት ለምትፈልጉ ሰዎች ደግሞ እንግዲህ እነዚህ ሁለት ወጣት ሴቶች ጥሩ የሆነ የስራ ልምዳቸውን አካፍለዋል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እንጋብዛለን። በተጨማሪም ደግሞ ሌሎች ተጨማሪ ቢዝነሶች መስራት የምትፈልጉ፣ የሼን order ሊሆን ይችላል፣ ሌሎች የማሽነሪ ጉዳዮች ሊሆን ይችላል። ከእነሱ ጋር መስራት የምትፈልጉ ሰዎች ከታች በምናስቀምጠው ስልክ የስራ ልምዳቸውን በማካፈል እንዲሁም የምክር አገልግሎት እንደሚሰጧችሁ ነግረውናል። እናንተም ደውላችሁ ይህንን አገልግሎት ማግኘት ትችላላችሁ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ የምትፈልጉ ከሆነ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። እስካሁን ድረስ ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በተለያዩ ፕሮግራሞች እስከምንገናኝ ቸር ቆዩ።
የሚያዩት ዘመናዊ ጂም እና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ ጂም ና ስፓ፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።